ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። እጅግ ወሳኝ ትምህርት ነው ይዤላችሁ የመጣሁት ማለት ነው። የእግር ተረከዝ መሰነጣጠቅ ለመቅረፍ የሚረዱ ዘዴዎች አሉ። እነሱን እናያለን። የእግር ተረከዝ የመሰነጣጠቅ ችግር ለመቅረፍ የሚረዱ የጤና ምክሮችን እናያለን። አንደኛ፣ ሎሚ፣ ጨው እና ግሪስሊን አንድ ላይ በመደባለቅ መጠቀም። ለብ ባለ ውሃ ውስጥ ሎሚ፣ ጨውና ግሪስሊን በመጨመር እግራችን ከ15 እስከ 20 ደቂቃ መዘፍዘፍ። የተሰነጣጠቀውን የእግራችን ክፍል ማሸት። አንድ ማንኪያ የሎሚ ጭማቂና ግሪስሊን በማድረግ አንድ ላይ በመደባለቅ ማለት ነው የተሰነጣጠቀውን ቦታ ላይ በመቀባት ካልሲ አድርጎ መተኛት። ጠዋት ስንነሳ እግራችንን መታጠብ። ይህም በተደጋጋሚ በመሞከር ለስላሳና ውብ እግር እንዲኖረን ማድረግ እንችላለን ማለት ነው። ተራ ቁጥር 2፣ የምግብ ዘይት። የምግብ ዘይት ቆዳችን እንዳይደርቅና እንዳይሰነጣጠቅ እንደሚያደርግ ጥናቶች ያመለክታሉ ማለት ነው። እግራችንን በደንብ ከታጠብንና ካጸዳን በኋላ የአትክልት ወይንም የምግብ ዘይት በተሰነጣጠቀው ተረከዝ ላይ ማለት ነው መቀባት። ከዚያም እግራችን ላይ ካልሲ በማድረግ መተኛት። ጠዋት ላይ መታጠብ። ለተወሰኑ ቀናት እየደጋገምን በመጠቀም እግራችንን ከመሰነጣጠቅ በመጠበቅ ለስላሳ እግር እንዲኖረን ማድረግ እንችላለን። ሙዝና አቮካዶ ደባልቆ መቀባት። ግማሽ ሙዝና አቮካዶ በመቀላቀል በተሰነጣጠቀው ቦታ ላይ በመቀባት ለ10 ደቂቃ ያክል መተው። ከዛ በኋላ እግራችን መታጠብ። ቫዝሊንና ሎሚ። እግራችን ከታጠብን በኋላ የሎሚ ጭማቂ ቫዝሊን በመደባለቅ የተሰነጣጠቀውን ቦታ ላይ በመቀባት እግራችንን በካልሲ ሸፍኖ ማደር። ጠዋት ላይ እግራችንን መታጠብ። ይህንንም ደጋግመን በመጠቀም ለስላሳና ያማረ እግር እንዲኖረን ያደርጋል ማለት ነው። ማር። ማር በውስጡ ጸረ ባክቴሪያ የሆኑ ንጥረ ነገሮች የያዘ ሲሆን ቆዳን የማለስለስ አቅም እንዳለው ጥናቶች ይጠቁማሉ ማለት ነው። አንድ ኩባያ ማር ለብ ባለ ውሃ ውስጥ በመቀላቀል እግራችንን እዚያ ውስጥ ከ15 እስከ 20 ደቂቃ በመዘፍዘፍ እግራችንን በማሸት ለስላሳ እግር እንዲኖረን ማድረግ እንችላለን ማለት ነው። እሺ፣ አሁን የምናየው ማለት ነው ስለ ባሮ ሽንኩርት ነው። ባሮ ሽንኩርት እጅግ በጣም ለጤናችን ወሳኝና በጣም የሚጠቅም ነገር ነው ማለት ነው። እስከ መጨረሻው ተከታተሉ። ባሮ ሽንኩርት ምንድን ነው ያልን እንደሆነ በሳይንሳዊ ስሙ ማለት ነው፣ የዳቦ ስሙ ማለት ነው፣ Allium ampeloprasum ይባላል። በእንግሊዝኛው leek ተብሎ ይታወቃል። ባሮ ሽንኩርት ከማዕከለኛው ኤስያ ለዓለም የተበረከተው ባሮ ሽንኩርት ከ600 በላይ የተለያዩ ዝርያ አለው። ከ3000 ዓመታት ጀምሮ ለምግብነት፣ ለተለያየ ባህላዊ ሕክምና ጥቅም ላይ እየዋለ ዛሬ ላይ ደርሷል ማለት ነው። ለአብነት ያህል በኤርትራውያን የባህል ሕክምና ውስጥ ባሮ ሽንኩርት ድርቀትን፣ አስም፣ ውፍረትን ለመቀነስ፣ ሪህ፣ ራስ ምታትን፣ የፊንጢጣ ኪንታሮቶችን ለማከም ይጠቀሙበታል ማለት ነው። ጥንታውያን ግሪኮች ማለት ነው በበኩላቸው ከአፍንጫ የሚፈስ ድንገተኛ ደም ወይንም ነስርን ለማቆም ሽንኩርቱን ፈንክተው አፍንጫ ውስጥ በመክተት ይጠቀሙበት ነበር ማለት ነው። ዛሬም ቢሆን በባሮ ሽንኩርት በተለያዩ የዓለማችን ክፍሎች ባህላዊ ሕክምና ውስጥ ከባድ የሆነን ተቅማጥ ለማከም፣ ለለምጥና ፊት ላይ የሚወጣ ጠቃጠቆ ማለት ነው እነሱ ነገሮችን ጨምሮ ማለት ነው በነርቭ መታወክ ምክንያት የሚከሰት የአእምሮ በሽታን ለማከም ይጠቀሙበታል ማለት ነው። ቀጥሎ ሳይንስ ስለ ባሮ ሽንኩርት ጥናት መሰረት አድርጎ ማለት ነው ያስቀመጣቸውን የጤና ጥቅሞች እናያለን ማለት ነው። አንደኛ፣ ካንሰርን ይከላከላል። ባሮ ሽንኩርት በውስጡ በያዘው ኢንሱሊን የተሰኘ ካንሰርን ከመከላከል ባሻገር ካንሰርን ለማከም ሁነኛ መፍትሄ ነው ማለት ነው። በተለይ የወንዶች የዘር ማመንጫ ፍሬ ደንዳኔና የጨጓራ ካንሰርን በመከላከል ምስጉን ነው ማለት ነው። ሁለተኛ የልብ ህመምን ይከላከላል እና ቪታሚን በባሮ ሽንኩርት ውስጥ የሚገኝ በመሆኑ ብዙ ጊዜ የልብ በሽታን ከሚጎዱ ከደም ግፊት፣ ከስትሮክ እና ከልብ ድካም በመከላከል የልብ ጤናን ይጠብቃል ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። ሶስተኛው ጤናማ እርግዝናን እንዲኖር ያደርጋል ማለት ነው። ባሮ ሽንኩርት እንግዲህ በጣም ብዙ ሁሉ ቦታ ነው ያለው ማለት ነው። ባሮ ሽንኩርት በቂ የፎሌት ንጥረ ነገር ስላለው ውርጃን ጨምሮ ከእርግዝና ጋር የሚያያይዙ ችግሮችን በማስወገድ ጤናማ እርግዝና እንዲኖር ያደርጋል ማለት ነው። በተለይም ሕፃኑ በእናቱ ማህፀን ውስጥ ማለት ነው እንደ ልቡ እንዲንሸራሸር ይጠቅማል ማለት ነው። ባሮ ሽንኩርት እጅግ በጣም ይጠቅማል። አራተኛው የደም ቅባት ነው። ኮሌስትሮልን ይቆጣጠራል። ሰልፈር በባሮ ሽንኩርት ውስጥ የሚገኝ ሌላው ተጠቃሽ ማዕድን ሲሆን መጥፎ የደም ቅባት በመቀነስ ባለ ውለታችን ነው ማለት ነው። አምስተኛ ክብደት ለመቀነስ ይረዳል። ባሮ ሽንኩርት ዝቅተኛ ካሎሪን ስላለው ሆዳችን ሳይከብደን የጥጋብ ስሜት በመፍጠር ጥቂት ብቻ እንድንበላ በማድረግ አስተዋጽኦ ከፍተኛ ነው ማለት ነው። በውስጡ የያዘው ፋይበር በሰውነታችን ውስጥ የሚገኘውን የተከማቸ ካሎሪን የበለጠ እንዲቃጠል ያደርጋል። ስድስተኛ የሆድ ዕቃ ጤና ይጠብቃል ማለት ነው። በባሮ ሽንኩርት ውስጥ የሚገኘው ውፍረትን ከመቀነስ ባሻገር የተመገብነው ምግብ የሚመጡ ባክቴሪያዎችን ከመቆጣጠር በተጨማሪ ከሰውነታችን ያልተፈጨና የሚወገዱ ቆሻሻዎችን በአግባቡ እንዲወገዱ ያደርጋል። ሰባተኛ ኢንፌክሽን ይከላከላል። ባሮ ሽንኩርት ጉንፋንን ጨምሮ ትኩሳትን፣ ኢንፍሉዌንዛን እና የሽንት ቱቦ ኢንፌክሽንን ይከላከላል። በተለይ የቪታሚን ኤ የቀይና የነጭ ደም ህዋሳትን እድገት ማለት ነው በማፋጠን ኦክሲጅን በተለያየ የሰውነታችን ክፍላችን በአግባቡ እንዲደርስ በማድረግ ኢንፌክሽኖችን እንዳይከሰቱ ዘብ ይቆማል ማለት ነው። እጅግ በጣም ይጠቅማል። Anemia የደም ማነስ ያክማል። ይቅርታ፣ እሺ ይቅርታ፣ ስምንተኛው ማለት ነው anemia የሚባል የደም ማነስ ማለት ነው ያክማል። የሄሞግሎቢን ወይም ሂሞግሎቢን የቀይ ደም ህዋሳት ማለት ነው ማነስ፣ የደም ማነስ ወይንም anemia ያስከትላል፣ anemia ን ያስከትላል ማለት ነው። ለዚህ ደግሞ ማለት ነው ዝቅተኛ የኦክሲጅን መጠን ወደ ሰውነታችን ሲደርስ ማለት ነው በዚህ የተነሳ ዝቅተኛ ኃይል በሰውነታችን ውስጥ እንዲኖር በማድረግ ደካማ የበሽታ የመከላከል አቅምና ደካማ የአእምሮ ተግባር እንዲኖረን ያደርጋል። ስለሆነም ባሮ ሽንኩርት ማለት ነው እነዚህን ችግሮች ከወዲሁ ይከላከላል ማለት ነው። ዘጠነኛው ስትሮክን ይከላከላል። በአእምሯችን ውስጥ የሚገኙ የደም ስሮች ማለት ነው በመጥበብ የሚፈጠር የአእምሮ ውስጥ የደም ግፊት ነው። ስትሮክ ባሮ ሽንኩርት ቪታሚን ሲ በብዛት ስለያዘ በስትሮክ የመጠቃት እድላችንን ማለት ነው ከ40% በላይ ዝቅ ያደርግልናል ማለት ነው። ባሮ ሽንኩርት እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ባሮ ሽንኩርትን መመገብ አለብን ማለት ነው። ምናልባት ስምንተኛው ላይ ግልጽ ካልሆነላችሁ ማለት ነው በድጋሜ anemia ን የሚለው ማለት ነው። Anemia ን የሚለው የደም ማነስ ያክማል። የሄሞግሎቢን የቀይ ደም ህዋሳት ማነስ ማለት ነው። የደም ማነስ ወይንም anemia ን ያስከትላል ማለት። ስለዚህ ደም ዝቅተኛ የኦክሲጅን መጠን ወደ ሰውነታችን ሲደርስ ነው። በዚህ የተነሳ ዝቅተኛ ኃይል በሰውነታችን ውስጥ ማለት ነው እንዲኖር በማድረግ ደካማ የበሽታ የመከላከል አቅምና ደካማ የአእምሮ ተግባር እንዲኖር ያደርጋል ማለት ነው።
እና ይህን ይመስላል። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። السلام عليكم ورحمة الله وبركاته።